ሰላም ጤና ይስጥልኝ ውድ የኢትዮጵያ ኒውስ ኢንተርናሽናል ወዳጆች፣ እንደምን ዋላችሁ? ይህ ለዕለቱ ያዘጋጀንላችሁ መረጃ ነው። በቅድሚያም አርዕስቱ። ጠቅላይ ሚኒስትሩ ሀገርን ከብተና ለማዳን ወደ ግንባር መዝመታቸው ታሪካዊ ውሳኔ ነው ተባለ። አሸባሪው ከገባበት መውጫ አጥቶ በያለበት እንዲደመሰስ የተቀናጀ ዘመቻ እየተካሄደ ነው አሉ። ጠቅላይ ሚኒስትሩ ወደ ግንባር መዝመታቸው በህብረተሰቡ ዘንድ መነቃቃትን ፈጥሯል ሲሉ የመንግስት ኮሙኒኬሽን አገልግሎት ገለጹ። ፕሬዝደንት ሳህለ ወርቅ ዘውዴ በተለያዩ መጽሔቶች እኔን በተመለከተ የወጡ ጽሑፎች የተሳሳቱ ናቸው አሉ። አሜሪካ የተረጋጋች ኢትዮጵያን የማየት ልባዊ ፍላጎት ቢኖራት ገንቢ ሚና መጫወት ትችል ነበር ተባለ። በመጨረሻም ፈረንሳይ በቦረና በድርቅ ለተጎዱ ወገኖች ከ1 ሚሊዮን ዩሮ በላይ ድጋፍ አደረገች። ዜናው በዝርዝር። ጠቅላይ ሚኒስትሩ ሀገርን ከብተና ለማዳን ወደ ግንባር መዝመታቸው ታሪካዊ ውሳኔ ነው ተባለ። ጠቅላይ ሚኒስትር አብይ አህመድ ሀገርን ከብተና ለማዳን ወደ ግንባር መዝመታቸው ታሪካዊ ውሳኔ ነው ሲሉ የደቡብ ክልል ርዕሰ መስተዳድር አቶ ርስቱ ይርዳው ገለጹ። አቶ ርስቱ ይርዳው ለመገናኛ ብዙሃን በሰጡት መግለጫ አሸባሪው ህወሓት ከዚህ ቀደም አገሪቷን ሲያስተዳድር በነበረበት ወቅት ከሰብአዊ መብት ጥሰት ባለፈ የአገር ሀብት መዝረፍ ላይ ማተኮሩን ተናግረዋል። ኢትዮጵያ ዜጎቿ የሚከበሩባትና በሀብቷ የምትበለጽግ አገር ሳትሆን ጥቂት ቡድኖች እያንዳንዳቸው ሲፈነጩባት የቆየች ናትም ብለዋል። የለውጡ መንግስት ያለፈውን በደል ትተን ኢትዮጵያን ወደ ከፍታ ማማ እናውጣ የሚል እሳቤን በመያዝ የዜጎችን ፍትሃዊ የሀብት ተጠቃሚነት ለማረጋገጥ ሲሰራ እንደነበር አውስተው አሸባሪው ህወሓት የቀረበለትን የሰላም አማራጭ ወደ ጎን በመተው ጥቅሜ ተነካብኝ በማለት ወደ ጦርነት መግባቱን አብራርተዋል። የሽብር ቡድኑ ከኢትዮጵያ ታሪካዊ ጠላቶች ጋር በማበር ኢትዮጵያ የምትባል አገር መፍረስ አለባት በሚል ያለውን አማራጭ ሁሉ ተጠቅሞ አገሪቱን የትርምስ ማዕከል እንድትሆን እየሰራ ነው ሲሉም አቶ ርስቱ ተናግረዋል። በሰው ልጆች ሁሉ ሊፈጸም የማይችል በደል የፈጸመው ህወሓት የበርካታ ዜጎችን ሕይወት እየቀጠፈ ነውም ብለዋል። ኢትዮጵያን ማፍረስ የሚፈልጉ ኃይሎች የሽብር ቡድኑን እንዳሻቸው በመጋለብ ፍላጎታቸውን ለማሳካት እየጣሩ መሆኑን የተናገሩት ርዕሰ መስተዳድሩ በአገር ላይ የተቃጣውን ወረራ ለመመከት መላው የክልሉ ሕዝብ ልጆቹን መርቆ ወደ ግንባር ከመሸኘት በተጨማሪ ያለውን እያዋጣ ለጀግናው የሀገር መከላከያ ሰራዊት ደጀንነቱን እያሳየ መሆኑንም ጠቁመዋል። በሽብር ቡድኑ በግፍ ለተፈናቀሉ ዜጎች የክልሉ ሕዝብ እና መንግስት አለኝታነቱን ለማረጋገጥ የአይነት እና የገንዘብ ድጋፍ ማድረጉንም አብራርተዋል። የደቡብ ብሔሮች ብሔረሰቦች እና ሕዝቦች ክልል ሕዝብ የኢትዮጵያን ክብር ለማስጠበቅ የሚደረገውን ትግል አጠናክረው እንደሚቀጥሉም ተናግረዋል። ሰሞኑን ስራ አስፈጻሚ ኮሚቴው የአገርን ሕልውና ለማስጠበቅ የወሰነው ውሳኔ የብዙሃንን ትኩረት ከመሳብ አልፎ መላው ኢትዮጵያውያንን ለነጻነታቸው እያደረጉት ያለውን ትግል ወደ ላቀ ምዕራፍ እንዲሸጋገር ምቹ ሁኔታን መፍጠሩንም ርዕሰ መስተዳድሩ ማብራራታቸው ተገልጿል። አሸባሪው ከገባበት መውጫ አጥቶ በያለበት እንዲደመሰስ የተቀናጀ ዘመቻ እየተካሄደ ነው ተባለ። አሸባሪው ህወሓት ከገባበት መውጫ አጥቶ በያለበት እንዲደመሰስ የተቀናጀ ዘመቻ እየተካሄደ መሆኑን በሚኒስትር ማዕረግ የዴሞክራሲ ስርዓት ግንባታ ማዕከል አስተባባሪ ዶክተር አለሙ ስሜ ገለጹ። አሸባሪው ህወሓት በአማራና አፋር ክልሎች ወረራ ባደረገባቸው አካባቢዎች የሚያደርሰውን ጉዳት ለማስቆምና ቡድኑን ለማጥፋት የጸጥታ ኃይሉ የተቀናጀ እርምጃ እየወሰደ ይገኛል ብለዋል። በሚኒስትር ማዕረግ የዴሞክራሲ ስርዓት ግንባታ ማዕረግ አስተባባሪ ዶክተር አለሙ ስሜ የሽብር ቡድኑና ተላላኪዎቹን ለማጥፋት የተቀናጀ የአመራር ስምሪት መሰጠቱን ገልጸዋል። በዚህም ከጦር ኃይሎች ጠቅላይ አዛዥ ጠቅላይ ሚኒስትር አብይ አህመድ ጀምሮ ሁሉም ከፍተኛ አመራሮች ወደ ግንባር መዝመታቸውን ተናግረዋል። አሸባሪው ህወሓት በወረራ ከገባባቸው አካባቢዎች መውጫ አጥቶ በያለበት እንዲደመሰስ የተቀናጀ ዘመቻ እየተካሄደ መሆኑን ጠቅሰዋል። አባቶቻችን የተከበረችና የታፈረች ሀገር እንዳስረከቡን ሁሉ እኛም መስዋዕትነት ከፍለን ለልጆቻችን ቀና ብሎ የሚሄዱበት ሀገር ማቆየት አለብን ብለዋል። አሁን ባለው ነባራዊ ሁኔታ በኢትዮጵያ ላይ የሚመጣን ማንኛውንም ጥቃት በብቃት በመመከት ጠላትን አሳፍሮ መመለስ የሚችል አቅም መፈጠሩንም አረጋግጠዋል። የአማራ ብልጽግና ፓርቲ ጽሕፈት ቤት ኃላፊ አቶ ግርማ የሺጥላ በበኩላቸው የጠላት ኃይል ዙሪያውን በእሳት ቀለበት ተከቦ እየተመታ መሆኑን ገልጸዋል። በዚህም ትግሉን በፍጥነት አጠናቆ ወደ ልማት መመለስ የሚያስችል የተደራጀና ራሱን ለመስዋዕትነት ያዘጋጀ የህዝብ ንቅናቄና አመራር መፈጠሩንም መናገራቸውን ተዘግበዋል። ጠቅላይ ሚኒስትሩ ወደ ግንባር መዝመታቸው በህብረተሰቡ ዘንድ መነቃቃትን ፈጥሯል። ጠቅላይ ሚኒስትር አብይ አህመድ ወደ ግንባር መዝመታቸው በህብረተሰቡ ዘንድ መነቃቃትን በመፍጠሩ ህብረተሰቡ ወደ ግንባር እየዘመተ መሆኑን የመንግስት ኮሙኒኬሽን አገልግሎት ገለጸ። የመንግስት ኮሙኒኬሽን አገልግሎት ሚኒስትር ለገሰ ቱሉ በወቅታዊ ሀገራዊ ጉዳይ ዙሪያ መግለጫ ሰጥተዋል። ከግንባር ውጪ በተለያየ መስክ የተሰማሩ በአገር ውስጥም ይሁን በውጭ ያሉ ኢትዮጵያውያንና ትውልደ ኢትዮጵያውያን የተጋረጠብንን ችግር የሚቋቋም ኢኮኖሚ ለመፍጠር ሁሉም የበኩሉን መስዋዕትነት መክፈል እንዳለበት ገልጸዋል። ጠቅላይ ሚኒስትሩ የቀድሞ አባቶቻችንን ፈለግና ራዕይ ተከትለው በተግባር የህዝብ ልጅ መሆናቸውን እና አርአያነታቸውን አሳይተዋልም ብለዋል። ሁሉም ህብረተሰብ የመሪውን ፈለግ ተከትሎ ወደ ግንባር መዝመት አለበትም ብለዋል ዶክተር ለገሰ። የውጭ መገናኛ ብዙሃን በባለስልጣናት መካከል መከፋፈል እንዳለ አድርገው እየሰሩ በመሆኑ ህዝቡ እና የመገናኛ ብዙሃን ይህንን ውሸት የማጋለጥ ተግባር ሊሰሩ እንደሚገባም ተነስቷል። አዲስ አበባን ጨምሮ በኢትዮጵያ የሚገኙ የአውሮፓ ኤምባሲዎች ሰራተኞቻቸውን በኢትዮጵያ የሽብር ወሬዎችን እያስነገሩ ሰራተኞቻቸው እንዲወጡ ቢናገሩም አምባሳደሮቻቸውና ዲፕሎማቶቻቸው አሁንም ድረስ ከአገሪቱ አለመውጣታቸውን ዶክተር ለገሰ ጠቅሰዋል። ይህም አገሪቱ ሰላማዊ መሆኗን እንደሚያሳይ ገልጸው ኢትዮጵያ እነሱ ቢኖሩም ባይኖሩም እንደ ሀገር መቀጠሏ አይቀርም ብለዋል። ከፍተኛ አመራሮች ትግሉን ተቀላቅለዋል። ትግሉን ያልተቀላቀሉት ደግሞ አገሪቱን በተለያየ ዘርፉ ከኋላ ሆነው እየሰሩ እንደሚገኙም ገልጸዋል። በተለያዩ መጽሔቶች እኔን በተመለከተ የወጡት ጽሑፎች የተሳሳቱ ናቸው ሲሉ ፕሬዝዳንት ሳህለወርቅ ዘውዴ ገለጹ። ጁን አፍሪክ በተባለው የፈረንሳይኛ መጽሔትና የእንግሊዝኛ ትርጉሙ ዘ አፍሪካ ሪፖርት ላይ እኔን በተመለከተ የወጡት ጽሑፎች የተሳሳቱ ናቸው ሲሉ ፕሬዝዳንት ሳህለወርቅ ገለጹ። ፕሬዝዳንቷ እኔን የተመለከቱ ጽሑፎች በመጽሔቶቹ መውጣታቸውን ተመልክቻለሁ፣ ከጋዜጠኛው ጋር በአካል ተገናኝቼ አላውቅም ብለዋል። ጠቅላይ ሚኒስትር አብይ አህመድ የሚመሩት መንግስት የሚያስቀምጠውን አቅጣጫ ተከትለን በሙያችን እየተባበርን ነው ማለታቸውን ከውጭ ጉዳይ ሚኒስቴር የተገኘው መረጃ ያመለክታል። አሜሪካ የተረጋጋች ኢትዮጵያን የማየት ልባዊ ፍላጎት ቢኖራት ሚና መጫወት ትችል ነበር ተባለ። አሜሪካ የተረጋጋች ኢትዮጵያን የማየት ልባዊ ፍላጎት ቢኖራት ገንቢ ሚና መጫወት ትችል እንደነበር የኢኖቬሽን እና ቴክኖሎጂ ሚኒስትሩ በለጠ ሞላ አስታወቁ። ዶክተር በለጠ ሞላ በማህበራዊ ትስስር ገጻቸው ባስተላለፉት መልእክት በሚያሳዝን መልኩ ሀገሪቷ ኢትዮጵያ ላይ እየተከተለች ባለው የተሳሳተ ፖሊሲ ኢትዮጵያን የማተረማመስ ሚና ላይ ተጠምዳለች ብለዋል። በኢትዮጵያ ሕዝብ ላይ ከደረሱት ውድመቶች ጀርባ አሸባሪ ህወሓት ብቻውን እንዳልሆነ እንረዳለን ሲሉም አክለዋል። በመጨረሻም ፈረንሳይ በቦረና በድርቅ ለተጎዱ ወገኖች ከ1 ሚሊዮን ዩሮ በላይ ድጋፍ አደረገች። ፈረንሳይ በኦሮሚያ ክልል በቦረና አካባቢ በድርቅ ለተጎዱ የህብረተሰብ ክፍሎች 1,076,687 ዶላር ድጋፍ አድርጋለች። እርዳታው በድርቁ ሳቢያ ችግር ውስጥ የወደቁ ዜጎችን ለመታደግ እንደሚያግዝ በአዲስ አበባ የሚገኘው የፈረንሳይ ኤምባሲ ገልጿል። ይህ Ethiopian News International ነው። ለአሁኑ የነበሩን መረጃዎች የእስካሁኑ ነበሩ። በሌላ ዘገባ እስከምንገናኝ መልካም። የቻናላችን ቤተሰብ ያልሆናችሁ subscribe በማድረግ እንድትሆኑ ስንጋብዝ፣ ሌሎቻችሁ ደግሞ like እና share በማድረግ ለሌሎች እንዲደርስ ተባበሩን።